ሰላም ጤና ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምን ሰነበታችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ አስተማሪ መረጃ ተገናኝተናል። በዛሬው ፕሮግራማችን የምንመለከተው አሁን አሁን በሀገራችን በበርካታ ወጣቶች እጅግ በጣም እየተወደደና እየተዘወተረ ስላለው የ doggy style ስለምንለው የወሲብ position በዝርዝር የምነግራችሁ ይሆናል። Doggy style እንደሚታወቀው ሴት ልጅ በንብርክክ ሆና ከኋላ የሚፈጸመው የወሲብ position አይነት ማለት ነው። ታዲያ ዛሬ ስለዚህ position ያሉትን ዝርዝር ነገሮች እነግራችኋለሁ። Doggy style ስንል አንድ አይነት የወሲብ position አይነት አይደለም። በ doggy style ሆኖ modify እየተደረገ በርካታ የ doggy style አይነቶች አሉ፣ ወይንም የፍንድድ የምንለው የወሲብ position አይነት ማለት ነው። ታዲያ ይህ position ለሴት ልጅ ምን ጥቅም ይሰጣል፣ ለወንድ ልጅስ ምን ጥቅም ይሰጣል የሚለውን በዝርዝር እናያለን። ከወሲባዊ እርካታ አንጻር እጅግ በጣም በርካታ ጥቅሞች አሉት። ለዚህም ነው አሁን አሁን እጅግ በጣም በበርካታ ወጣቶች ይህ position ተመራጭ የሆነው። ሴቷንም ወንዱንም የሚሰጣቸው የተለየ የወሲባዊ እርካታ አለ። ታዲያ በ doggy style እንዴት ነው የወሲብ እርካታችንን መጨመር የምንችለው? አይተነው የማናውቀው እጅግ በጣም አስደሳች የወሲብ አፈጻጸም እንዴት በዚህ በ doggy style መፈጸም እንችላለን የሚለውን በዝርዝር ያለውን ነገር የምነግራችሁ ይሆናል። እስከ ፍጻሜው አብራችሁኝ ቆዩ። ለቻናሌ አዲስ የሆናችሁ ሁሌም እንደዚህ አይነት አስተማሪ መረጃዎችን በቻናሌ ላይ ስለምለቅ ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ይህ መረጃ ለበርካቶችም እንዲደርስ ይህንን ቪዲዮ like እያደረጋችሁ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ዝርዝር መረጃው እገባለሁ። እንግዲህ doggy style በርካታ ጥቅምም ጉዳትም አለው። ነገር ግን አጠቃቀሙን በደንብ ካወቅንበትና position ኦቹን እየቀያየረን በደንብ ከተጠቀምንበት እጅግ በጣም ፍቅርን የሚጨምር፣ የትዳር የፍቅር ህይወታችሁን እጅግ በጣም አስደሳች የሚያደርግ፣ በወሲብም ከፍተኛ እርካታ እንድታገኙ የሚያደርግ የወሲብ position ነው። ስለ doggy style ጥቅሞች ስነግራችሁ አንደኛ doggy style ስንል የፍንድድ ሆኖ ነገር ግን በርካታ የ doggy style አይነቶች አሉ። ከዚህ ቀደም ስለ doggy style የሰራሁላችሁ በርካታ ቪዲዮ አለ። እሱን ልትከታተሉ ትችላላችሁ። በዋናነት doggy style የምንለው አልጋ ላይ ሴቷ በንብርክክ አፈንድዳ ወንዱ ከኋላ ሆኖ የሚደረግ ነው። ታዲያ ይህ position ሴቷ እግሯን ከፍታ የሚፈጸም አለ። እንደገና ደግሞ ደረቷን በደንብ ወደ አልጋው አስጠግታ የሚደረግ አለ። እንደገና ሁለት እግሯን ገጥማ የሚደረግ አለ። ሌላኛው ደግሞ ሁለት እግሮቿን እንደገጠመች በደንብ ወደ ደረቷ ወደ ጡቶቿ እግሮቿን ግጥም አድርጋ የሚደረግ position አለ። እነዚህ አራቱ ራሳቸው እጅግ በጣም የወሲባዊ እርካታው ላይ ልዩነት አለው። ከአልጋ ላይ ውጭ ደግሞ doggy style ሶፋ እጀታ ላይ ይደረጋል፣ ደረጃ ላይ ይደረጋል፣ የተለያዩ ቦታዎች ላይ ሊፈጸም ይችላል። ታዲያ ልዩነታቸው ምንድን ነው? አንደኛ doggy style ለሴት ልጅ የሚሰጠው በርካታ ጠቀሜታ አለ፣ ለወንድ ልጅም አለ። የሴቱን ልንገራችሁና ወደ ወንዶቹ እሄዳለሁ። አንደኛ ለሴት ልጅ የሚሰጣት የወሲባዊ እርካታ ምንድን ነው? እንደሚታወቀው ሴት ልጅ የምትረካው በሁለት አይነት መንገድ ነው። አንደኛ በውጭኛው የብልቷ ክፍል ያለው ቂንጥር እያለን የምንጠራው ቦታ እጅግ በጣም ሴት ልጅን ወሲባዊ እርካታዋ ከፍተኛ ደረጃ እንዲደርስ የሚያደርጋት ቦታ ነው። ሁለተኛው ደግሞ በብልቷ ውስጥ የሚገኘው G-spot የምንለው ቦታ አለ። ልክ እንደ ቂንጥሯ ሁሉ በብልቷ ውስጥ ያለውን G-spot ቷን በደንብ በወንዱ ብልት ሲነካ የሴት ልጅ የወሲባዊ እርካታ ይጨምራል። ታዲያ በ doggy style ይህንን position፣ ይህንን G-spot የምንለውን በብልቷ ውስጥ ያለውን ቦታ ለመንካት እጅግ በጣም ቀላል ነው። ብዙ ጊዜ G-spot የሚነካው ረጅም ወፍራም የወንድ ብልት ያለው ነው ይባላል። ነገር ግን በ doggy style አጭርና ቀጭን ብልት ያላችሁ ወንዶች ራሱ የሴቷን G-spot ነክታችሁ እርካታዋን ልትጨምሩላት ትችላላችሁ። ሌላኛው ይህ position ለሴቶች የሚሰጠው ጥቅም በዚህ position የሴት ልጅ ብልት በደንብ ጠባብ እንዲሆንና ወደ ውጪ ወጣ እንዲል ያደርጋል። ለምሳሌ የወንዱ ብልት በጣም አጭር ቢሆንና ወሲባዊ እርካታዋ እየቀነሰ የሚመጣ ከሆነ በዚህ position ብትሞክሩት አንደኛ ብልቷ በደንብ ጠባብ ይሆንላታል። ሁለተኛ የወንዱ ብልት ወደ ብልቷ ሲገባ የእሷ ብልት ወደ ውጭ ወጣ ስለሚል በደንብ ብልቱ ትልቅ ሆኖ እንዲሰማት ያደርጋል። በጥልቀት ውስጧ ድረስ እንዲገባ ያደርጋል። ስለዚህ ይህ ለሴቷ የሚሰጣት በትንሽ ብልትም በትልቅ ብልትም ወሲባዊ እርካታ እንድታገኝ ያደርጋታል። ሌላኛው ደግሞ ይህ position ለሴቶች የሚሰጠው ጥቅም ወንዱ ከኋላ የወሲብ ግንኙነቱን እያደረገ በእጆቹ የተለያዩ ስሜቷን እንዲጨምሩ የሚያደርጉ ቦታዎችን መንካት ይችላል። ለምሳሌ በፊት በኩል በጣቶቹ ቂንጥሮቿን እየነካካ እንደገና በብልቱ የወሲብ ግንኙነቱን እያደረገ ሁለት አይነት እርካታ ሊሰጣት ይችላል። ከዛ ውጪ ጡቶቿን መነካካት ሊሆን ይችላል። እንደገና ቀና ብላ ደግሞ ወደ ላይ አንገቶቿን በደንብ ጆሮዎቿ አካባቢ እየሳመ የወሲብ ስሜቷን እንዲጨምር ያደርጋል። ሌላው ለወንድ ልጅ የሚሰጠው በርካታ ጠቀሜታ አለ። ከዚህ ውስጥ አንደኛው ምንድን ነው? ቀደም ብዬ እንዳልኩት በትንሽ ብልት ሴቶችን ለማርካት በጣም ምቹ ከሆኑ ፖዚሽኖች አንዱ ይሄ ነው። ብዙ ጊዜ እንደሚታወቀው በእኛ ማህበረሰብ አብሶ በርካታ ወንዶች ብልቴ ትንሽ ነው፣ ሴት ልጅን በወሲብ ማርካት አልችልም የሚል እምነት አለ። ለዚህም ነው ብዙ ጊዜ እኔም ጋር የሚመጡ ጥያቄዎች አሉ። ብልት ማሳደጊያ ክሬሞች አሉ ወይ? ብልት ማሳደጊያ ዘዴዎች አሉ ወይ? የሚሉ ጥያቄዎች አሉ። ወንዶች ሁሉ ብልታቸውን ለማሳደግ የሚሞክሩት ሴት ልጅ የምትረካው በትልቅ ብልት ብቻ ነው የሚል እምነት በውስጣችሁ ስላለ ነው። ይሄ ፍጹም የተሳሳተ ነው። ባላችሁ የብልት መጠን ሴት ልጅን ማርካት ማስደሰት ትችላላችሁ። ከዚህም ውስጥ ይህ position እጅግ በጣም በአጭርና በትንሽ ብልት ሴቷን ለማርካት በጣም ተመራጭ የሆነ position ነው። የሴቷ ብልት በጣም በዚህ በ doggy style ሆኖ እግሮቿን ገጠም ስታደርጋቸው ብልቷ ጠባብ ስለሚሆን በትንሽ ብልት በደንብ ውስጥ ድረስ በጥልቀት እየገባ ሴቷን በጣም በጣም ማርካት ይቻላል። የሴቷን የብልት መጠን ለማጥበብም ለማስፋትም የሚሆን የ doggy style ነው። አንዳንድ ጊዜ ደግሞ በጣም ረጅም፣ ወፍራም፣ ትልቅ ብልት ያላችሁ ወንዶች በ doggy style ሴቶች ያማቸዋል። ብዙ ጊዜ በዚህ style በጣም ብልቴ ላይ ተጽዕኖ ይፈጥራል፣ ህመም ይፈጥራል የሚሉ ሴቶች አሉ። እንዲህ የሚሆነው ብልታቸውን ስትገጥሙት ነው። ትልቅ ብልት ደግሞ ሲሆን ሴቶች እግራችሁን ከፈት ብታደርጉት ብልቱ በደንብ ብልታችሁ ሰፋ ስለሚል ሲገባ የወንዱ ብልት ትልቅ ቢሆንም ህመም እንዳይፈጠርባችሁ ያደርጋል። ስለዚህ ይህ position የወንዱ ብልት ትልቅም ቢሆን ትንሽም ቢሆን ሴት ልጅን ሊያረካ ይችላል። ዋናው አጠቃቀሙን ማወቅ መቻል አለባችሁ። ሌላኛው በዚህ በ doggy style የወሲብ ግንኙነቱን ስትፈጽሙ ብልታችሁን በጣም እያመማችሁ የተቸገራችሁ ሴቶች በደንብ ደረታችሁን ወደ ታች ከማድረግ ጋር የተያያዘ ነው። ጭንቅላታችሁን በደንብ ወደ ትራሱ ካደረጋችሁት ብልታችሁ ወደ ውጭ የመውጣት እድሉ በጣም ሰፊ ስለሚሆን ያኔ የወንዱ ብልት በደንብ ወደ ጥልቀት ወደ ማህፀናችሁ ድረስ ስለሚገባ ህመም ይፈጥራል። ያኔ እናንተ ከወገባችሁ ቀና ብትሉ፣ እግራችሁን ከፈት ብታደርጉ ህመሙ ይጠፋና እርካታ ይሆናል ማለት ነው። ሌላኛው የ doggy style ጠቀሜታው አልጋ ላይ ብቻ የሚፈጸም position አይደለም። የተለያየ ቦታ ቀደም ብዬ መግቢያ ላይ እንደነገርኳችሁ ሶፋ እጀታ ላይ ሊደረግ ይችላል። የተለያዩ ደረጃዎች ላይ ሴቷ ጎንበስ ልትል የምትችልበት ቦታዎች ላይ ሁሉ ሊፈጸም የሚችል የወሲብ position ነው። መሬትም ላይ ምንጣፍ ነገር አድርጋችሁ ልታደርጉት ትችላላችሁ። ስለዚህ በቀላሉ በየትኛውም ቦታ ፈጽማችሁት እርካታን ልታገኙበት ትችላላችሁ። የተከበራችሁ የጃኖ ሚዲያ ተከታታዮች፣ በትዳር በፍቅር ህይወት ውስጥ ስትኖሩ የወሲብ ግንኙነትን መፈጸማችሁ አይቀርም። ታዲያ የወሲብ ግንኙነትን ስትፈጽሙ ሁሌ ተደጋጋሚ የወሲብ ግንኙነት እየፈጸማችሁ የወሲብ ጊዜያችሁ አሰልቺ እንዳይሆንባችሁ አዳዲስ position ኦችን መሞከር መቻል አለባችሁ። ታዲያ ይህንንም የ doggy style በፍቅር በትዳር ህይወታችሁ ውስጥ በምታደርጉት የወሲብ ግንኙነት ሁሉ position ኦቹን እየቀያየራችሁ ብትጠቀሙባቸው በጣም አስደሳች የወሲብ ጊዜን ለማሳለፍ ይረዳችኋል ማለት ነው። ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁትኝ like፣ share እያደረጋችሁ ደግሞ ለማያውቁት እንዲደርስ እንድታደርጉልኝ በአክብሮት እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ ሆኖ ሁሌም እንደዚህ አይነት አስተማሪ መረጃዎችን በዚህ በጃኖ ሚዲያ ላይ እለቅላችኋለሁ። ያላችሁን ጥያቄ፣ ሀሳብ፣ አስተያየት የትኛውንም ነገር በፌስቡክ page ላይ ጃኖ ሚዲያ ብላችሁ በመግባት በ inbox ልትጠይቁኝ አስተያየታችሁንም ልትሰጡኝ ትችላላችሁ። የፌስቡክ page ን፣ የቲክቶክ እና የቴሌግራም account ኤን link ኦች በጠቅላላ description ላይ አስቀምጬላችኋለሁ። በተመቻችሁ እየገባችሁ ሀሳብ አስተያየታችሁን ልትሰጡኝ ትችላላችሁ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።